ሰላም ሰላም፣ የተከበራችሁ የሙዳይ ቲቪ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? አለን፣ እግዚአብሔር ይመስገን። በዚህ አጭር ቆይታችን እጅግ በጣም አሳሳቢና አስፈላጊ ነገር ይዤላችሁ መጥቻለሁ። ይዤላችሁ የመጣሁት ሀሳብ ደግሞ ዛሬ አንድን ሰው እንዲያፈቅረን ማስገደድ እንችላለን ወይ፣ እንዲወደንስ ማስገደድ እንችላለን የሚለው ላይ ሀሳብ ለመለዋወጥ ነው። እንግዲህ የእኛ ቪዲዮ ዋና ዓላማ ምንድን ነው? ሀሳብ እንድንቀያየር፣ እንድንወያይና አንዳችን ከአንዳችን ሀሳብና አስተያየት በመውሰድ እንድንማር፣ እንድንወያይ ለማድረግ ነው። ቀደም ብዬ አንዳንድ ቪዲዮዎች ላይ እንደተመለከትኩት፣ በነገራችን ላይ comment ኣችሁን አነባለሁ። ከእናንተም ደግሞ ብዙ ነገሮችን እየወሰድን እንገኛለን። ስለዚህ comment ማድረጋችሁን፣ like ማድረጋችሁን፣ share ማድረጋችሁን አትርሱ፣ ለሌሎች እህት ወንድሞቻችን እንዲደርስ ማለት ነው። ከዚህ በተጨማሪ ደግሞ አዲስ ቻናል ከፍተናል፣ ሙዳይ መረጃ የሚል። በዛ ቻናል ላይ አዳዲስ መረጃዎች፣ አስደናቂ፣ የሚገርሙ፣ እናንተን የሚያበሳጩ፣ የሚያሳዝኑ፣ እንድትጨነቁ የሚያደርጉ ሳይሆን የበለጠ እንድትበረታቱ የሚያደርጉ የአነቃቂ ንግግሮች፣ ሀሳቦች ስለ ቢዝነስ እንዲሁም ደግሞ የተለያዩ ነገ ተመልሳችሁ ወደ ሀገራችሁ መስራት የምትፈልጉትን ነገር እንዲሁም ደግሞ ሀገራችሁ ላይ ያላችሁ እህቶችም አንዳንድ ለእናንተ የሚጠቅም ነገር እናደርሳለን። ወንድሞቻችንም በዛው መልኩ ደግሞ ብዙ የምታገኙት ነገር አለ ብለን እናስባለን። እሱን ነገር እናደርሳችኋለን። ሙዳይ መረጃ ነው አዲሱ ቻናል። እዛ ውስጥ ገብታችሁ subscribe አድርጉ። አንዳንድ ቪዲዮዎች ሰርተናል፣ አንድ ሰባት የሚሆኑ ቪዲዮዎች፣ እነሱንም እንድትመለከቱ በአክብሮት እንጠይቃችኋለን። አሁን ወደ ርዕሳችን ስንመለስ እንግዲህ ብዙዎቻችን እንደ እድል ሆኖ የምናፈቅረውን ሰው አንዳንዴ አናገኝም፣ ወይም የምናፈቅረው ሰው አያፈቅረንም፣ ወይም ደግሞ እኛ እያፈቀረን እኛ ባፈቀርነው መጠን ደግሞ ያ ሰው ላይወደን ላያፈቅረን ይችላል። ጊዜ ሊወስድ ይችላል። በዚህ ጊዜ እኛ የራሳችንን ስሜት ብቻ በማዳመጥ የዛን ግለሰብ ያለበትን ደረጃ ባለማዳመጥ ወደ ጥል ውስጥ፣ ወደ ማስገደድ ውስጥ እንዲሁም ደግሞ አንዳንዴ አላስፈላጊ የሆኑ ነገሮች ውስጥ የምንገባበት ጊዜ አለ። ይህንን በተመለከተ የምንወያየው ነገር አለ። እንግዲህ ይህንን የምናደርገው አንዳንዶቻችን ፍቅረኛሞች ልንሆን እንችላለን፣ ማለት እጮኛሞች ወደ ትዳር ውስጥ ለመጓዝ ያሰብን ሰዎች፣ አንዳንዶቻችን ደግሞ ትዳራችን ተፋቶ የቀድሞ ባላችንን ወይም የቀድሞ ሚስታችንን መመለስ የምንፈልግ ሰዎች ነን። ሁለት አይነት ሰዎች ነን፣ ትዳር ውስጥ የገባና ትዳር ውስጥ ያልገባን። ትዳር ውስጥ የገቡት ለመመለስ ባላቸውን ወይም ደግሞ ሚስታቸውን ለመመለስ ጥረት የሚያደርጉ፣ እንደገና ደግሞ ፍቅር ውስጥ ያሉ ደግሞ አንዱ አፍቅሮ አንዱ ደግሞ ምንም አይነት ፍቅር ሳይኖረው ብዙ መጨነቅ ውስጥ ወይም ደግሞ ብዙ መዋከብ ውስጥ የገባን ሰዎች አለን። እነዚህ ሁለት ሰዎች የሚያማክል ሀሳብ ነው ወደ እናንተ ማድረሳችሁ። ፍቅር እንግዲህ የምናስገድደው ነገርና ጫና የምናሳድረው ነገር አይደለም። ፍቅር ለማግኘት በማስገደድ ወይ በጫና በማድረግ የምናደርገው ነገር አይደለም። ትልቁ ነገር ይሄን መረዳት ነው። በጫናና በማስገደድ የሚሆን ነገር እንደሌለ። ከዚህ በተጨማሪ አንድ ሰው እንዲያፈቅረን፣ እንዲያደንቀን፣ እንዲንከባከበን፣ እኛ በምንናገረው ነገር በሙሉ እንዲስማማ፣ እኛ በምንፈልገው ነገር እንዲስማማ መጠበቅ መቻል የለብንም። ፍቅር ውስጥ ከገባን በኋላ፣ ትዳር ውስጥ ከገባን በኋላ አንስማማም። ባለመስማማት በምንስማማው ነገር ላይ ብቻ ትኩረት አድርገን ነው የምንጓዘው እንጂ ከእናታችን ከአንድ ሆድ ውስጥ ከወጣን ሰው ጋር እንኳን አንስማማም። ከራሳችን ጋር እንኳን የማንስማማበት ጊዜ አለ። ስለዚህ ልዩነቱን በመተው አንድ በሚያደርገን ነገር ላይ መሄድ ነው እንጂ ልክ እኛ በተሰማ መጠን ሰዎች ልክ እንደዛ እንዲሰማቸው ማስገደድ ትክክል አይደለም የሚል ሀሳብ አለ። ምናልባት ይህን ሀሳብ ስነግራችሁ ቀላል ሊመስል ይችላል። ለደረሰበት ሰውና ውስጡ እንደዚህ አይነት ነገር ውስጥ ላለ ሰው ግን እጅግ በጣም አስቸጋሪ ነው። ግን እስከ መቼ እውነትን ሸሽተን እንቆያለን? እስከ መቼ እንደዚህ ሆነን እንቀጥላለን የሚለው ላይ ሀሳብ መውሰድ ስላለብን ነው። በነገራችን ላይ ያልተመጣጠነ ነገርና በተለምዶ አንድ በሬ ስቦ አንድ እንጨት ነዶ እንደሚባለው አንቺ ብቻ ስለወደድሽው፣ አንቺ ብቻ ስለፈለግሽው እሱ ካልፈለገሽ ይሆናል ብለሽ ማሰብ መቻል የለብሽም። ፍቅር ወይም ትዳር balance መደረግ አለበት። Balance አሁን ሚዛን ላይ የሆነ ነገር ስናስቀምጥ፣ እህል ስንገዛ ወይም ደግሞ የሆነ ነገር ስንገዛ balance ሲያደርግ ነው ልክ የሚባለው። እና አንዱ በጣም የሚወድ ከሆነ አንዱ የማይወድ ከሆነ ፍቅር ሊባል አይችልም። ትዳር ውስጥ ገብተን አንዱ በጣም እየለፋ የሚሰራ ከሆነ ህይወትን ለመለወጥ አንዱ ደግሞ የሚጎትት ከሆነ ሊሆን አይችልም። Balance መደረግ መቻል አለበት። አሁን ብዙዎቻችን የምንቸገረው ነገር ምንድነው? ነገሮች ይሄ ተፈጥሯዊ በሆነ መንገድ እንዳይሄድ የምናደርግበት ጊዜ አለ። አሁን ወንድሞቼ ስንመለከት ተዋወቅን፣ ነገ message ጽፍላት፣ ከነገ ወዲያ መደወል አለ፣ ከዛ ወደ ወሲብ ውስጥ መግባት ነው የምንፈልገው። ይሄ ግን ተፈጥሯዊ መንገድም አይደለም። በሃይማኖታችንን ብንወስድ፣ በእስልምናም በክርስትናም ብንወስድ ከጋብቻ በፊት አይፈቀድም። ትክክለኛ ተፈጥሯዊ መንገድ ከጋብቻ በኋላ ነው ወሲብ የሚደረገው። ነገር ግን ተፈጥሯዊ ነገሩን ባለመጠበቃችን፣ ትክክለኛውን ነገር ባህላችን ሃይማኖታችን ባለመጠበቁ ብዙ ነገሮች ሲሰናከሉ እንመለከታለን። ፍቅርም ልክ እንደዛው ተፈጥሯዊ መሆን መቻል አለበት። መጀመሪያ ማወቅ፣ መተዋወቅ፣ ቀስ እያሉ መግባባት፣ ቀስ እያልን ደግሞ መዋደድ እያለ ሁሉም ነገር በሂደት የሚመጣ ነገር ነው እንጂ አንድ ሰው ዘሎ ልክ እኛ ባፈቀርነው መጠን ወዲያው እንዲያፈቅረንና እንዲወደን መጠበቅ ይህ እንደውም ወንጀለኝነት ነው፣ አለመታመንም ነው፣ ራስ ወዳድነት ነው የሚል ሀሳብ አለኝ። ትልቁ የምንረሳው ነገር ደግሞ ሰዎች እንዲወዱን ልክ በእኛ መጠን እንዲያፈቅሩን ስንፈልግ ምንድነው ዓላማችን? እኛ የምንፈልገው ደስታ ነው አይደል? በትዳር በፍቅር መደሰት ነው የምንፈልገው። መቼስ ሌላ ምንም ዓላማ የለንም። መፈቀር ማለት ደስታ መፈለግ ማለት ነው። ያንን የምንፈልግ ከሆነ፣ ultimate goal ኣችን እሱ ከሆነ፣ እንዴት ደስታ፣ እውነተኛ ደስታና እውነተኛ ፍቅር ስለተናገረንና ስለፈለግን በአንዴ ይመጣል ብለን መጠበቅም በጣም አስቸጋሪ ነው። የምንፈልግ ከሆነ፣ ሰው እንዲወደን እንዲያፈቅረን የምንፈልግ ከሆነ መታገስ መቻል አለብን የሚል ሀሳብ አለኝ። ያ ሰው ያ ወደዛ ስሜት ውስጥ እስኪገባ ድረስ። አለበለዚያ ግን በሳምንት፣ በወር፣ በ5 ወር፣ በ6 ወር የምንጠብቅና ቶሎ እንድናገኝ የምንፈልግ ከሆነ የምንፈልገውን ነገር ማግኘት አንችልም የሚል ሀሳብ አለኝ። ሌላው ትልቁ ስህተታችን ደግሞ እስቲ በዛ ሰው ቦታ ሆነን ራሳችን፣ አንቺ እህታችን ለምሳሌ አንዱ ወንድ ወደድሽው፣ እንደ አንቺ ሊወድሽ ሊያፈቅርሽ አልቻለም። አንቺ በምትፈልጊው መልኩ ላይሆንልሽ አልቻለም። እስቲ አንቺ ደግሞ በዛው መጠን ራስሽን አንቺ ብትፈቀሪና ብትወደጂ አንድ ወንድ ቢያስገድድሽ፣ በቃ በሚያስጠላ መልኩ ቢለማመጥሽ፣ ቢያስለምንሽ፣ ቢጨቀጭቅሽ ምንድን ነው ሊሰማሽ የሚችለው ሳትፈልጊ? ልክ እንደዛ ነው ማሰብ ያለብን። ስለዚህ አንዳንዴ የማይሆንን ሰው ሙጭኝ ብለን የሙጥኝ ብለን መቆየትና መፈለግም አስቸጋሪ ነው የሚል ሀሳብ አለኝ። ያውቀዋል እኮ በነገራችን ላይ እኛ አሁን ራሳችንን እናሞኛለን እንጂ ይሄ ጭንቅላታችን ውስጣችን ይነግረናል እንደማይሆን፣ አንድ ሰው ሊወደን በእኛ መጠን ሊያፈቅረን እንደማይችል ውስጣችን ይነግረናል። ነገር ግን ራሳችንን እናታልላለን። በቃ በዚህም በዛ እልህ ውስጥ እንገባና አስገብቼ በቃ ልክ እንደ እኔ ማድረግ አለብኝ የሚል ውስጥ እንገባለን። ለምን አልተወደድኩም፣ ለምን አልተፈቀርኩም ብለን ንዴትና እልህ ውስጥ እንገባለን እና ያ ነገር አይሆንም። አንዳንዴ የማይሆን ነገር በስጦታ፣ በገንዘብ፣ በማስገደድ፣ ሚስጥር በማውጣት እንደዚህ በመሳሰሉት ሰዎችን አስጨንቀን እንወድሻለን እናፈቅርሃለን የሚለውን ነገር ውስጥ ለማስገባት ጥረት ማድረግ እጅግ በጣም አስቸጋሪ ነገር ነው። የሚገርማችሁ ነገር እንደዚህ የምናደርግም ሰዎች፣ ወደንም በግድ ወደዱን የምንል ሰዎችም ወይም ደግሞ የተወደድንም ሰዎች ካለን ይህን ነገር በአስተውሎት ማየት መቻል አለብን። የተወደድን ሰዎች ካለን እንደዚህ የሚያስጨንቁን ከሆነ እነዛን ሰዎች በጊዜ ማሰናበት መቻል አለብን። ምክንያቱም እነዛ በጣም የሚያስጨንቀንና ከመጠን በላይ እየገፋ የሚሄድብን ሰው ከሆነ ያ ሰው ለእኛ toxic ነው፣ መርዝ ነው ማለት ነው። ስለዚህ በጊዜ ማስወገድ አለብን። የወደድንም ሰዎችም ካለን በቃ ራሳችንን የማይሆን ነገር አይሆንም። ራሳችንን ማስገደድ የለብንም፣ ማስጨነቅ የለብንም፣ ራሳችንን መጉዳት የለብንም። ሌላ 1001 መንገዶች አሉ። አንድ ወንድ ባይኖር 1000 ወንድ አለ፣ አማርጣችሁ መያዝ ትችላላችሁ። ብዙ እህቶች አሉ፣ ምርጥ እህቶች። ካልሆነችህ ብዙ አማራጭ ስላለ ራስን ማስገደድ የለም። ዋናው ጤና ነው። ጤና ከሆንን የነገ ብርሃንን ካየን ብዙ ነገር በህይወታችን ሊመጣ ይችላል፣ ብዙ እድሎች። ይሄ ነው። ሌላው genuine መሆን በጣም አስፈላጊ ነው። አንዳንዴ መዋጥ ያለብንን መራር ነገሮችን ውጠን እውነቱን መጋፈጥና በቀጥታ መሄድም እጅግ በጣም አስፈላጊ ነው። አንዳንዴ around the bush መሄድ፣ በጥሻ ውስጥ መሄድ፣ ቀጥታ መንገዱ እያለ፣ እውነተኛ መንገዱ ቀጥታ መሄድ እየቻለን በስርጥ መሄድ ወይም በአቋራጭ መሄድ ዋጋ ሊያስከፍለን ይችላል። ስለዚህ ይሄ ላይ እውነተኛ የሆነ ማንነታችንን ማስቀመጥ መቻል አለብን። ከሁሉም በላይ ግን ለእህቶቼ ደግሞ የምነግረው፣ በተለይ ለእህት፣ ለወንዶች እንኳን ብዙ ላይሆን ይችላል። ለእህቶች ግን የማይሆንሽ ወንድ ከሆነ፣ የማይወድሽ የማያፈቅርሽ ከሆነ ይሄንን ሰው ጊዜሽን አታጥፊበት፣ በጊዜ ተለይ። እውነቴን ነው የምለው። አንቺን የሚወድሽ በጣም መዓት ወንድ አለ። ራስሽን ገበያ ላይ ብታወጪ፣ ራስሽን ብትንከባከቢ፣ ጥሩ ብትበይ፣ ጥሩ ብትለብሺ፣ ራስሽን በተለያዩ ነገሮች ብታድሺና ራስሽን ብትጠብቂ እርግጠኛ ነኝ 1001 ወንድ አለ አንቺን የሚፈልግሽ። ስለዚህ ጊዜሽን ማጥፋት የለብሽም። የማይሆንሽ ወንድ ላይ የሙጥኝ ብለሽ ጊዜሽን መፍጀት የለ። ይሄን ስነግራችሁ ይመራል እጅግ በጣም። በተለይ የመጀመሪያ ፍቅራችሁ ለሆናችሁ፣ የመጀመሪያ ያፈቀራችሁ እህቶች ሊከብዳችሁ እንደሚችል አውቃለሁ። ግን አይሆንም። በቃ ሁሉም ሰው ከወደደውና ካፈቀረው ሰው ጋር አይደለም የሚኖረው። ስለዚህ እዚህ ላይ take care ማድረግ አለብን። ትልቁ ነገር ደግሞ ሌላው መረዳት ያለብን ይሄ ሁላ ነገር ሲሆን እግዚአብሔር ዓላማ እንዳለው ማወቅ መቻል አለብን። ፈጣሪ ለእኛ ትልቅ ነገር እንዳስቀመጠልን ማሰብ አለብን። አንዳንዴ ያየሽው ማር ብለሽ ያሰብሽው ነገር መርዝ ሊሆን ይችላል። ስለማይጠቅምሽ ነው ፈጣሪ ያን ነገር በአንቺ ሕይወት ውስጥ እንዳይመጣ ያደረገው እና okay ብለሽ ጥሩ ነው፣ መልካም ነው ይሄ ነገር መሆኑ ብለሽ ያንን መቀበል እጅግ በጣም አስፈላጊ ነው። ከዚህ በተጨማሪ ደግሞ እኔ በጣም የምታሳዝኑኝ እህቶች በተለይ የድሮ ባላችሁን ወይም ፍቅረኛችሁን ተጣልታችሁ ልጅ ወልዳችሁ የተለያያችሁት እና ሌላ relation ውስጥ መግባት የከበዳችሁ፣ ከገባችሁ በኋላ የድሮውንም ወንድ የምትናፍቁ ወንድሞ እህቶች አላችሁ እና ይሄ ነገር በጣም አሳሳቢ ነው። ምናልባት ልጁን ስታዩ በልጅ ውስጥ ያ ወንድ ትዝ ሊልሽ ይችላል። የድሮ ወንድ ወይም የመጀመሪያው ፍቅረኛሽ ወይም ባልሽ በጣም ብዙ መልካም ነገሮች ኖሮት እዚህኛው ወንድ ላይ ላታገኝ ትችላለሽ። እነዚህ እነዚህ ነገሮች በትዝታ እንድትኖሪ ያደርጉሻል እና ብዙ እህቶች ነግራችሁኛል፣ በፊቱ ትዝታ ውስጥ ያላችሁ ማለት ነው። ስለዚህ ይህን ነገር ማስተካከል መቻል አለብን። የማይሆን ነገር አይሆንም። በቃ ሰው እኮ በደቂቃዎች ወይም በተወሰነ ሰከንድ ውስጥ እኮ ህይወቱን ሊያጣ ይችላል። ህይወትንም ማጣት አለና አንዳንዴ የምንወደው የምናፈቅረውን ሰው የግድ አላገኘንም ብለን እንትን ማለት ሙጭጭ ማለት የለብንም እና ወደ ትክክለኛው መስመር መግባት አለብን ብዬ አስባለሁ። የወደድን ሰዎች፣ ያፈቀርን ሰዎች ካልተወደድን ካልተፈቀረን መተው መቻል አለብን። ሌላ አማራጭ መመልከት መቻል አለብን። የተወደድን ሰዎችም ደግሞ በቻለው መጠን እነዛን ሰዎች ከራሳችን የማንፈልጋቸው ከሆነ በጊዜ ማሰናበትና የራሳቸውን አማራጭ እንዲመለከቱ ማድረግ መቻል አለብን። ፈታ አድርገን እናቀርብላችኋለን የሚል ሀሳብ አለኝ። ስላዳመጣችሁኝ አመሰግናለሁ። ባላችሁበት ጤና ሰላም ለእናንተ ይሁን እላለሁ። አመሰግናለሁ።